ጤና ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በአማራ ላይ የተከፈተው ዘመቻም እንደቀጠለ ስለመሆኑ መረጃዎች እያመለከቱ ነው ያሉት። ሕግ ማስከበር የሚል ስም ተሰጥቶት በተለያዩ አካባቢዎች እየሆነ ያለው ነገር በእውነትም ሕግ ማስከበር አይደለም፣ አፈና ነው፣ እስር ነው፣ አጠቃላይ በአማራ ላይ የተከፈተ ዘመቻ ነው ሲሉ በርካቶች እየገለጹት ይገኛሉ። አካሄዱን እያወገዙት ነው ያሉት። ይሁን እንጂ አሁንም መንግስታዊ አፈናው፣ እስሩ እና ግፍ መፈጸሙ ተጠናክሮ እንደቀጠለ ነው የሚገኘው። በርካታ የሚሆኑ የአማራ ልጆች የነቁ የበቁና ለሀገር ለወገን ይጠቅማል የሚል ሀሳብ የሚያራምዱ ጋዜጠኞችን ጨምሮ በርካታ የፖለቲካ ፓርቲ አባላትና አመራሮች እንዲሁም የሚቆረቆሩ ወገኖች ሁሉ እየታፈሱ እየታሰሩ ወደ ተለያየ አቅጣጫ እየተወሰዱ መሆኑን ነው መረጃዎች እያመለከቱ ያሉት። በወቅቱም ወደ ፍርድ ቤት እየቀረቡ አይደለም። ቤተሰብ በቀላሉ አግኝቶ ለመጠየቅ የሚያደርገው ጥረት ብዙም እየተሳካ እንዳልሆነ ነው የሚያሳየው። አብዛኛው ቤተሰብ ጭምር አብሮ እንደታሰረ ነው የሚቆጠረው። ምክንያቱም ልጆችን አፍኖ በሚወስድበት ሰዓት ቤተሰብ ደግሞ ያለበትን እንኳ በተጨባጭ ማግኘት ባለመቻሉ ግፍና በደል እየተፈጸመ ነው፣ እየተንገላቱ ነው ያሉት። አብረን ታስረናል የሚል ቅሬታም እያቀረቡ ነው የሚገኙት። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ብርቱ የሆነው ጋዜጠኛም ያለለት ወንድዬ መታሰሩም ተሰምቷል። እንግዲህ ከ20 በላይ ደርሷል። ጋዜጠኝነትን ስራ ላይ ትኩረት አድርገው እየሰሩ የሚገኙ፣ በተለይ ደግሞ ለአማራ ሕዝብ መብት ጥቅምና ፍላጎት ተቆርቋሪ ሆነው የታፈነ ድምፅ፣ ግፍና በደል የሚፈጸምበትን እያወጡ ከግፈኞች ግፍና በደል ከሚፈጸምባቸው ወገኖች ጎን የቆሙትን እያፈኑ በመውሰድ በማሰርና በማገት ላይ ይገኛሉ። ይህም በተመለከተ ሁለት እንግዶችን በቀጣይ ስልክ መስመራችን አስገብተናል። የሚነግሩን ነገር ይኖራል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞዶ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ?
እሺ፣ እንዴት ነው?
ሰላም ነን፣ ሰላም ነን። በጣም እናመሰግናለን ፈቃደኛ ስለሆናችሁ።
ግዴታችን ነው።
መልካም እንግዲህ ወንድም አለም አንተ አንድ ቁጥር መቀጠል ትችላለህ። አጠቃላይ እየሆነ ስላለው ነገር በተለይ ደግሞ በቅርብ ርቀት የምታውቁት ብርቱ የሆነው ጋዜጠኛ ያለለት ወንድዬም ግንቦት 22 ቀን 2014 ዓ.ም ረፋድ ላይ ባህር ዳር ተከራይቶ ከሚኖርበት ቤት ግቢ ታፍኖ መወሰዱ ተሰምቷልና ስለሱም ጨምረህ አጠቃላይ እሱ ሲያደርጋቸው የነበሩ አስተዋጽኦችን በቅርብ ርቀት የምታውቀው ነውና እስኪ ገለጻ ብታደርግልን።
Okay፣ በመጀመሪያ ይሄ ህግ ማስከበር የሚባለው የአመቱ ቀልድ መሆን አለበት። ሲጀመር ደግሞ የአማራን cause የሚያነሱ ልጆች ናቸው እየታሰሩ ያሉት በአሁኑ ሰዓት። ሌላ እየታሰረ ያለ እኮ አንድም አካል የለም። ሁለተኛ ደግሞ ይሄ እስር አይደለም፣ normal ሙሉ አፈና ነው እየተደረገ ያለው። በሶስተኛ ደረጃ ያለለት ጋር ስንመጣ ያለለት የአማራን cause በማቀንቀን ወይም የአማራን ችግር በተለይ መተከል ላይ የሚፈናቀሉትን፣ ወደ ወለጋ አካባቢ ብዙ የአማራዎች ላይ የሚደርሰውን ችግር ለህዝብ በማድረስ የሚታወቅ ልጅ ነው እና ብርቱ ጋዜጠኛ ነው። ከአስራት ጋዜጠኝነት ጀምሮ ከዛ በፊትም በ activism የምናውቀው ልጅ ነው እና ዛሬ እሱም ታሰሩን ሰማው፣ በጣም ገርሞኛል። ያው ብዙዎቹ የት እንደታሰሩ አይታወቁም። የእሱ ባህር ዳር መሰለኝ እዛው እንትን ያለው የታሰረው እና በተለይ የመተከልን ጉዳይ በደንብ በደንብ በማቀንቀን የሚታወቅ፣ ምክንያቱም ወደዛው አካባቢ ስለሆነ ለብዙሃኑ አይን የገለጠ ልጅ ነው እና ለምን ታሰረ እሱ ካልከኝ ምን ምክንያት አለ? የአማራን ትግል normally ከእንትን ከማለት ውጭ በምን ምክንያት ሊታሰር ይችላል ስታስበው?
የት ያደርሳል? አሁን እንደዚህ አይነት ቅድምም ህግ ማስከበር የሚለው የአመቱ ቀልድ ብንለው ይሻላል ብልሃልና የት ሊያደርሰን ይችላል? ይህ አካሄድ ወደ የት ነው የሚወስደን? ምናልባትም አሁን እየሆነ ያለው ነገር በተለያዩ አካባቢዎችም ይፋዊ ጦርነት እስከ መክፈትም ተደርሷል። የደሴ ፋኖች እንደምታውቀው በአፈና ላይ ነው ያሉት። ካምፕ ዙሪያ ተከቦ ነው የሚገኙት። አሁን ሊተኩሱ ነው፣ ምላጩን ሊስቡት ነው በሚል በጣም በጭንቀት ላይ እንደሆነ እናውቃለን። ሀርቡ አካባቢ ይፋዊ ጦርነት እስከ መክፈት ደርሰዋል። ደቡብ ወሎ ዞን ማለት ነው። አጠቃላይ ሂደቱ በተለያዩ አካባቢዎች የምናውቀው ነው። መራዊ ላይ የሆነውንም ታውቀዋለህ። እነ አርበኛ ዘመነ ካሴን እናገኛለን ብሎ የሄደው አካል በቤተሰቦቹ ላይ በአካባቢው ማህበረሰብ ላይ ግፍና በደልን እየፈጠረ ያለው ሰሜን ሜጫ ወረዳ ማለት ነው፣ ምዕራብ ጎጃም ዞን የሞጣውንም የምታውቁት ነው። በቡድን መሳሪያ ሁሉ ሳይቀር ወልዲያም በዙ 23 ጭምር ተተኩሶ በርካታ ወገኖቻችን አጥተናልና እንዲያው በተለያዩ አካባቢ እየሆነ ያለው ነገር ወደ የት ነው መዳረሻችን ያሳምረዋል ወይ? ምን ማለት ይቻላል በዚህ ጉዳይ?
ምንም ጥርጥር የለውም። ይሄ ማለት resistance ኡ ወይም ትግሉ እየቀጠለ ይሄዳል። ምንም የሚቆም አይደለም። በዚህ ምክንያቱም እነዚህን አሰርኩ ስትል ሌላ issue ዎችን ነው እንደነዚህ የምታፈራው። አንድ ዘመነን አሰርኩ ብለህ ምን ልታመጣ ነው? ወይም እሱ ቢሞት ምን ልታመጣ ነው? የእሱ issue ተከታዮች አሉ። ስለዚህ አይደለም ፖለቲካዊ መነጋገር or መቀራረብ ፖለቲካዊ ነው መፍትሄው እንጂ ወታደራዊ አይደለም። በወታደራዊ ከሆነ ምንድን ነው፣ ኦሮሚያ ክልል እኮ እየጸዳ ነው አይደል? አማሮች እየጸዱ ነው አይደል? ኦሮሚያ ክልል ላይ እንደዚህ አይነት ሽፍታ ቡድን አለ። ለምን እነዛን እንትን አይላቸውም? ይሄ ሆን ተብሎ አማራን ወይም የአማራን cause የሚያቀነቅኑትን በማሰር ጸጥ ለጥ አድርገን እንገዛለን የሚል የእብደት እርምጃ ነው። እብደት እርምጃው ደግሞ መጨረሻ ላይ ሙሉ በሙሉ ወደ አብዮት ነው ሊመራን የሚችል እንጂ ምንም ሊቆም ይችላል የሚል እምነት የለኝም።
አንዳንዶቹ አፍነን እንደዚህ አድርገን አፍነን ጸጥ እናደርጋለን የሚል አስተሳሰብ ይዘው ነው ይሄ የሚያደርጉት ይባላል። ህግ ማስከበር ነው የሚል ሽፋን የሚሰጡትም።
አባይ ምን መሰለህ፣ ይህ እኮ 2008 መማር ያልቻለ ደደብ ስርዓት እኮ ነው። 2008ን እኮ አብዛኛውን ሰው በድንጋይ ነበረ ያስወገደው አይደለ? ይህን መንግስት አሁን የአማራ ህዝብ የሚያደራጀው ነው እንጂ የሚፈልግ አብዛኛው ታጥቋል። የዛኔ በድንጋይ ነው ያባረረው ያን የወያኔ ስርዓት። አሁን ግን የሚያደራጀው leader ብቻ ነው የሚፈልገው። ስለዚህ ወደዛ ወደ armed resistance እያመራ ነው። ስለዚህ ምንም ለውጥ ይመጣል የሚል እምነት የለኝም በእኔ በኩል ላይ።
በራሱ ላይ እየተኮሰ ያለ ስርዓት ነው የሚሉ ወንድሞች ደግሞ እህቶችም አጋጥመውኛል። እና ይሄ ስርዓት ከምንም በላይ በራሱ ላይ እየተኮሰ ነው። በሌሎች ላይ የሚተኩሰው በአማራ ህዝብ ላይ የከፈተው ጥቃት አዲስ አበባን ጨምሮ እያደረገው ያለው እስር፣ ወከባ፣ ማፈኑና ማሳደዱ እንዳለ ሆኖም ግን ይሄ ስርዓት በራሱ ላይ ነው በዋናነት እየተኮሰ ያለው የሚሉ አሉ። እንዲያውም ምን ለማለት ነው? ከዚህ አንጻር ሀሳብ መስጠት ይቻል ይሆን?
እውነት ነው። ምክንያቱም አንተ ሰላማዊ የሆነን ህዝብ ለምሳሌ ጎጃም ላይ ያደረጉት አለ፣ በድሮን ጭምር ወይም የገበሬን ቤት ተኩሰ እስከ ማፍረስ ድረስ ምን ማለት ነው?
ድሮን መጠቀማቸውን እርግጠኛ አይደለንም። ያው ግን በዛ በኩል ድሮን ሁሉ ሊመጣ ነው፣ ጥቃት ሊፈጸም ነው ተብሎ ብዙ ነገሮች ሲባሉ ነበር። በእኛ በኩል እርግጠኛ አይደለንም። ግን አጠቃላይ የወደሙ በቡድን መሳሪያ ጭምር የፈረሱ ቤቶች እንዳሉ በርካታ ኃይል እንደገባም እናውቃለን።
ስለዚህ የገበሬውን የኑሮ ወይም ቤቱን ወይም ማንነቱን እያፈረስ ዝም ብሎ የሚቀመጥ ማህበረሰብ አይኖርም ወደፊት። ስለዚህ በራሱ ተኮሰ ማለት በህዝብ ላይ ስተኮስ በራስ ላይ መልሰ መተኮስ ነው። ሌላ ምንም እንትን የለም።
እንግዲህ እንደምታውቀው በአማራ ክልል የተለያዩ አካባቢዎች በብዙ ሚሊየን የሚቆጠሩ ተፈናቃዮች አሉ። በብዙ ሺህ በመቶ ሺዎች የሚቆጠሩና በሚሊየን ደረጃ የሚቆጠሩ ከተለያዩ አቅጣጫ የተፈናቀሉ አማራዎች አሉ። በቂ የሆነ ሰብአዊ እርዳታ እየደረሳቸው አይደለም። ይሄ ሁሉ ችግር ባለበት ሁኔታ አሁን ደግሞ እዛም እዚህም የሚቆረቆሩና የሚታገሉ ሰዎችን እያፈኑ እያሳደዱ በዚህ መንገድ መቀጠሉ ምናልባት በአማራ ክልል ያለውን ቀውስ በጣም የከፋ ያደርገዋል፣ ወደ አብዮትም ይወስደዋል የሚል ነገር ነው። አሁንም አንተ ጋር የተነሳው ነገር ወደ አብዮት ይወስደዋል፣ ይሄ አካሄድ ወደ ለውጥ መስመር እንዲገባ ይገፋፋዋል የሚል ነገር ነው። እሺ።
አንደኛ የአማራ ህዝብ በፖለቲካ ታፍኛለሁ ወይም ተገፍቻለሁ ብሎ ያምናል። አንደኛ። ሁለተኛ ወጣቱ በኢኮኖሚ በጣም እየደከመ ነው። ወይም አሁን የስደተኛውን ብናይ የሚበላው ያጣ ህዝብ ነገ ምን ሊያደርግ ይችላል? ሶስተኛ አሁን የመጣው የኢኮኖሚ ወይም የዚህ የኑሮ ውድነቱ አለ። ይህን ጨማምረህ ስታየው የማይቀር ነው። ማሰብ ያለብን እንዴት shape መደረግ አለበት የሚመጣው resistance ነው። እንዴት shape ማድረግ አለበት እንደ በፊቱ fail እንዳያደርግ ወይም ሌላ እጅ ላይ እንዳይወድቅ እንዴት shape አድርገን ግብ ላይ ማድረስ አለብን ነው እንጂ እሱ የማይቀር ነው።
ለምንድን ነው ይሄንን መንገድ የመረጡት? በውይይት በመነጋገር ችግሮችን መፍታት አይችሉም? ለምሳሌ በሌሎች አካባቢ ላይ ነፍጥ አንስተው ህዝብን እየጨፈጨፉ እያረዱ በጅምላ እየጨፈጨፉ ያሉ አሉ። እያፈናቀሉ በሚሊዮን የሚቆጠር ህዝብ እያፈናቀሉ ነው። አጥንት ዘር እየቆጠሩ በየተሽከርካሪ ላይ መታወቂያ እያዩ እያረዱ እየጨፈጨፉ ያሉ አካላት በስንቅም በትጥቅም በመረጃም በስልጠናም ጭምር የሚያግዛቸውና የሚደግፋቸው በመንግስት መዋቅር ውስጥ የተሰገሰገ ከሃዲና ባንዳ ባለበት ሁኔታ ባንዳን እያሳደድን ነው፣ እያሰርን ነው፣ እንትን እያደረግን ነው የሚሉት እንዴት ነው የሚታየው? ለምንድን ነው ይህን መንገድ የመረጡት? የት ያደርሰናል?
ይሄ መንግስት እኮ የኢህአዴግ ወራሽ ነው። የሚነዳውም የኢህአዴግን መኪና ነው። የኢህአዴግ መኪና ደግሞ መዳረሻው አማራን ማዳከም ነው ወይም ተገዥ ማድረግ ነው። ስለዚህ ግቡን ለመድረስ እንቅፋት ይሆኑኛል የሚላቸውን ኃይሎች በህግ ማስከበር ስም ለመጨፍለቅ ነው የተነሳው። Cause ኡ ያ ነው። የኢህአዴግን መኪና ተሳፍረህ ለምን እንደዚህ ያደርገኛል ካልክ ሞኝነት ነው።
እንዲያው በጋዜጠኝነት ላይ ያለው ነገርስ ምንድን ነው? አሁን በአክቲቪዝም ስራም ያሉትም ጋዜጠኝነት ላይ የሚንቀሳቀሱትም በሙሉ አሁን ከ20 በላይ ደረሰ እኮ። የተለያዩ የሙያ ማህበራት ጥሪ እያቀረቡ ነው ያሉት። መንግስት እባክህን ስማ እያሉ ነው ያሉት። አፈናህን አቁም፣ ህግ ማስከበር አይደለም ይሄ አፈና ነው። የነቁና የበቁ የተሻለ አስተሳሰብ ያላቸውን አማራዎች የማጥቃት የማፈንና የመግደል መንገድ መቆም አለበት በሚል ቅሬታ እየቀረበ ነው። ጋዜጠኞችንም ማሳደዱ ይቁም በሚል ኢሰመኮና ኢሰመጉ ሁሉ ሳይቀሩ ሌሎች የሙያ ማህበራትም ጥሪ እያቀረቡ ነው ያሉት። እና ይሄን ምን ማለት ይቻላል? እንደው ጋዜጠኛና ጋዜጠኝነት ላይ በጣም በትኩረት እየተሰራበት ስለሆነ አፈናው።
ይኸውልህ የገዢው ፓርቲ አድናቂ ወይም ደጋፊ ወይም የእሱን ስራ ሁሌ የምትል ከሆነ የምታቀነቅን ከሆነ አንተ እውነተኛ ጋዜጠኛ ነህ። ከዛ ውጭ ከሆንክ አሸባሪ ነህ or የዚህ መንግስት ጠላት ነህ። እንደዛ አይነት categorization ያለ ኢትዮጵያ ውስጥ ጋዜጠኝነት አለ ብሎ መናገር ከባድ ነው። እውነተኛ ጋዜጠኞች ወደ እስር ቤት ነው የሚወረወሩ። ስለዚህ የእኔ ምልከታ ግን ከሌ ይፈታ ከሌ አይፈታ የሚለው የሙያ ማህበራት ይሁን እንጂ የተራው ማህበረሰብ ሚና መሆን ያለበት ግን
የህዝቡ
የስርዓት ማስወገድ ላይ ነው መወያየት ያለበት እንጂ ከሌ ይፈታ ከሌ እንትን ምን እሱ ምንም አያደርስም።
ስለዚህ መፈታት መታሰር የሚለው ትርጉም የለውም። ስር ነቀል የሆነ ለውጥ ሊያመጣ በሚችል መንገድ ነው ትግል መቀጠል ያለበት ብለን የምታምነው።
በትክክል እንደዛ ነው መሆን ያለበት።
በጣም እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን ጋዜጠኛ ያለለት ወንድዬ መታሰሩ ተሰምቷል። ግንቦት 22 ቀን 2014 ዓ.ም። ይህን ተከትሎም ለውይይት በቀጥታ ሁለት እንግዶችን ነው የጋበዝኩት። እንግዲህ ሀሳቡን የሰጠውን ወንድማችን ሰምታችኋል። በጣም እናመሰግናለን። መውጣት ትችላለህ አንተ ወደ ስራ።
Thank you፣ አመሰግናለሁ። ቻው፣ ይቅርታ ስለ ጫጫታው።
ሰላም። እሺ፣ ችግር የለውም። ሰላም። እንግዲህ ሌላኛው ወንድማችን ይኸው በቀጥታ የስልክ መስመራችን አለ። አጠቃላይ ሂደቱንም ጭምር እንዴት እንደሚመለከተው የሚነግረን ነገር ይኖራል። ግን ደግሞ በአጠቃላይ በያለለት ወንድዬ ላይ የሆነ ያለውን ነገር በተመለከተ ትናንትም እስከ ዛሬ ድረስ እየደረሰበት ያለውን ግፍና በደል አስመልክቶ በተለይ በስርዓቱ ሰዎች ከሚኖርበት አሶሳም ጭምር ሲደርስበት የነበረውና ከዛ ለቆ ወደ ባህር ዳር ስለምን እንደሄደ አሁን ደግሞ የደረሰውን ተደራራቢ የሆነ ግፍና በደልን በተለይ ደግሞ ከስራው መፈናቀልም ጋር ተያይዞ ቤተሰቦችን ይዞ የሚንገላታውን ስለሱም ይነግረናል። መከታተል ትችላላችሁ። በጣም እናመሰግናለን ወንድም አለ፣ መቀጠል ትችላለህ።
አመሰግናለሁ ወንድሜ። በእውነቱ ዛሬ የሚጠበቅ ነው ያለለት እስር። የሚያሳዝነኝ ግን ሌሎችም ታስረዋል፣ ሴቶችም ታስረዋል። ሞት የተገደላለ የ4 አመት፣ የ7 አመት፣ የ11 አመት፣ የ14 አመት ህጻናት ተገድለዋል። በብሬን መራዊ ላይ የምናውቀው ነው። አስከሬናቸውን እንኳ እንዳይነሳ ህዝቡ እንዴት እንዳደረጉት እናውቃለን። እና ሞትም አለ ለማለት ነው። ወደዚህ በኋላ እመጣለሁ። ያለለት ዛሬ 5 ሰዓት አካባቢ ነው ባህር ዳር ከመኖሪያ ቤቱ የያዙት፣ አፍነው የወሰዱት ከጓደኛው ጋር። ግን የዚህ መኖሪያው ትዳር የመሰረተበት ቤተሰቦቹ ያሉት አሶሳ ነው፣ በቤኒሻንጉል ጉሙዝ ክልል ዋና ከተማ ማለት ነው። ይሰራ የነበረውም ኢቢሲ ይሰራ ነበር፣ ኢቲቪ ጋር አሶሳ ኤፍኤም ይሰራ ነበረ። እዛ ያለ በቤኒሻንጉል ጉሙዝ ክልል በአማራ ላይ የሚደርሰውን ሰቆቃ ህሊናው መቋቋም ስላልቻለ እውነቱን እየተጋፈጠ ያጋልጥ ነበር። እውነትን በመመስከሩ በማጋለጡ ብዙ ውርጅብኝ፣ ብዙ እንግልት ደርሶበታል። አሶሳ ላይ ታስረዋል። ሁለቴ ሶስቴ ከሞት አምልጧል። Field ተብሎ ወደ ኩርሙክ field ተብሎ ሲሄድ እንኳ በመስሪያ ቤቱ ማለት ነው የግድያ ሙከራ ብዙ ጊዜ ተደርጎበት ለተአምር የተረፈች ነፍስ ነው ያለችው። በነገራችን ላይ በደንብ ስለማውቀው ነው ያለለትን። ያም ሆኖ እዛ መኖር ስላልቻለ ልጅ አለው፣ ትዳር አለው። በዛ ላይ ደግሞ ሴት የባለቤቱ አማቱ ማለት ነው እሳቸውንም ይዞ በህይወት መኖር ይሻላል ብሎ ቤቱንም ጥሎ ስራውንም ጥሎ ልጅ እያለው ትዳር እያለው እነሱን በሙሉ ይዞ ባህር ዳር 2011 ዓመተ ምህረት መጣ። ከአሶሳ ከመጣ በኋላ ቢያንስ አስራት ላይ የተወሰነ እንደምናውቀው ሲንቀሳቀስ ነበረ። አስራት fail ካረገ በኋላም ደግሞ የተለያዩ አሁን አማራ ማስ ሚዲያ ላይ apply አድርገዋል። አንተ ጽንፈኛን አንቀበልህም ተባለ። የተለያዩ ድርጅቶች apply አደረገ፣ አልተቻለም። ስለዚህ እሱ ጋር ብቻ ሳይሆን እሱ ወንድ ልጅ ነው። ግፍን ያውቀዋል፣ ረሃብን ያውቀዋል፣ ጥምን ያውቀዋል። እሱ አይደለም ግን ልጅ እያለ፣ ትዳር እያለ፣ ባለቤት እያለ፣ ሌላ ቤተሰብም እያለ በባህር ዳር ከተማ እንደ ውድ ተከራይቶ ምን አይነት ሲቃይ እዚህ ጋር መዘርዘር አልፈልግም። ምን አይነት ሲቃይ እንዳሳለፈ አውቃለሁ። እንዲህ ነው እንዲህ ነው ለመገመት ቀላል ሰው ነው። በጣም ያለ ስራ ልጅ ትዳር ምናምን እያለ ያሳለፈው። ይህም ሆኖ ግን ድምፅ መሆንን አልተወም። እንደውም ልክ ጸጥ ባለበት ጊዜ ምን ከቤኒሻንጉል ከካማሽ ዞንም ከአሶሳ ዞንም ከመተከል ዞንም እንዴ ሰለቸንህ እንዴ ቢያንስ ብታጋልጥልን ብለን እኮ ነው ብሎ መረጃውን ይልኩለታል። ከዛ ደግሞ እሱ display ሲያደርገው ደግሞ ሁልጊዜ ለቅሶ ምንድን ነው ይኸው በዚህ በአዴን የሚባለው አፋኝ ቡድን ለምንድን ነው ጸጥ የማትለው እያለ ያንገላተዋል። በዛኛው ደግሞ ህዝብ ደግሞ ቢያንስ ድምጻችን ህዝብ ይወቅልን፣ ዓለም ይወቅልን፣ ያጋልጥልን እያሉ ይልኩለታል። እና በእንደዚህ አይነት crisis ውስጥ እያለ እንኳ የሚገርምህ ለ data መግዣ እንኳ አጥቶ ለካርድ ማለት ነው ዋይፋይ ካለበት ፈልጎ ለህዝብ ያጋልጥ ነበር። ይህን ያክል ማለት ነው። ታውቃለህ፣ እና ዛሬ ዛሬ አይደለም ማሳደዱ የተጀመረው።
በጣም ይገርም ነው።
ይህ ልጅ የምር ማለት ነው እንዴት ምን አይነት እንትን እንዳሳለፈ ስለማውቀው ዛሬ መታፈኑ ለሱ እፎይታ ነው። ያንን ከሚያይ ያን ሁሉ ከሚሰቃይ ገብቶ እንትን ማለቱ ለሱ በቃ ውጭም ተመሳሳይ ነው፣ ውስጥም ተመሳሳይ ነው። ግን በዚህ ሰበብ ምን አለ መሰለህ ዘር ማጽዳት እየተፈጸመ ነው ብዬ ስናገር እኔ አፈና ነው ምናምን አይደለም። ይህ ዘር ማጽዳት ነው። ለምን መሰለህ? ይህንን ዘር ማጽዳት ሊያጋልጡ የሚችሉ ጋዜጠኞችን መጀመሪያ አሰራ። ታውቃለህ፣ ሊያጋልጡ የሚችሉ አሰራ። ከዛ ምንድነው ደግሞ ዘር ማጽዳትን ሊገዳደር የሚችለው ፋኖ ነው። ታውቃለህ፣ ፋኖ ነው ሊገዳደር የሚችለው። ይህን ሊገዳደር የሚችለውን ደግሞ በስናይፐር በድሽቃ ቤቱንም ንብረቱንም ህጻናትንም ማውደም ነው የተያያዘው። የሚገዳደረውን ፋኖ ማጥፋት ነው። ለዓለም የሚያጋልጡትን ጋዜጠኞችን ካፈንክ፣ የሚገዳደረን ኃይል ከመታህ፣ ሌላው ይሄ ቀሪው የብአዴን ፍርፋሪ ልቃሚና ህሊናውን የሸጠ ሆዳ ልክ ምን አለ መሰለህ አይሁዶች በኦሽዊትዝ ማጎሪያዎች ሲጨፈጨፉ አይሁዶችን የታጎሩ አይሁዶችን የነቁ አይሁዶችን የሚያስተባብሩ አይሁዶችን እያፈነ ኦሽዊትዝ ይከት የነበረው ከአይሁዳውያን የተመረጠ ካፖ ይባል የነበረ ነው። በነገራችን ካፖ ይባላል።
ካፖ።
እያንዳንዷን ማጎሪያ ይጠብቅ ነበረ። ከአይሁዳውያን ተመርጦ የነቁ አይሁዳውያን የሚያሳፍን፣ የሚያፍን፣ የሚያስር ማለት ነው። ብአዴንም እንደዛ ነው። ከነቁ አማራዎች ውስጥ የነቁ አማራዎችን፣ ጋዜጠኞችን፣ ፋኖችን ያሳድዳል፣ ያስራል። ከዛ ዘር ማጽዳቱ ሳይል በደንብ ይፈጸማል ማለት ነው። ስለዚህ ዘር ማጽዳት ነው ብዬ የምናገረው በዚህ ምክንያት ነው። By the way ቅድም መረጃው የሌላ ላይኖርህ ይችላል። ጎጃም ላይ ከለምጨን በረሃ እስከ ታች እንትን ድረስ ድሮን ሶስት በድሮን ተመቷል። እግዚአብሔር ይመስገን አንድም የሞተብን ፋኖ የለም። በደንብ እንትኑ ስላለኝ ነው፣ መረጃው ስላለኝ። በድሮን ጉድ እንግዲህ የእርሻ ወቅት ነው፣ የእርሻ ወቅት ነው። አሁን ካልተዘራ next ቀጣይ ዓመት ምን ያህል ረሃብ እንደሚከሰት አስበው። የጎጃምን አርሶ አደር እያሳደድክ ትጥቅ እያስፈታህ በትግል ጊዜ ያገኘው ማርኮ ያገኘውን እያስፈታህ በእርሻ ወቅት ጊዜ ወቅቱ ካለቀ በኋላ ምን አይነት ረሃብ እንደሚከሰት በጣም አስጊ ሁኔታ ነው ያለው። ምን ለማለት ነው? ይህ ብቻ ሳይሆን የሚታፈኑትስ ምን እየደረሰባቸው ነው? ለምሳሌ ላንሳልህ፣ ቲሊሊ ውሰድ። ይሄ ስቴዲየም የተሰራበት አለ ቲሊሊ ስቴዲየም ሳይሆን የአትሌቲክስ መንደር የሆነበት እዛ ላይ ነው ያጎሯቸው። እዛ ላይ በየተራ እያወጡ ሴት ሳይቀር ወንድ እኮ ድብደባ በሰላም የገባ ጓደኛዬ እኮ አሁን እኮ በክራንች ነው የሚሄደው ውስጥ እየተዘ ነገር። እሺ ማርቆስ፣ እዚህ ደብረ ማርቆስ የምስራቅ ጎጃም ግባ የት ኖራ ላይ አይን አዲስ ዋለልኝ የምትባል ሴት ስልጠና ወስዳለች፣ የፋኖ ስልጠና ያችን ወሰደች ተብላ ፌስቡክ ላይም ተጽፋለች ተብላ የት ኖራ ካምፕ ደጀን አጠገብ ማለት ነው። እዛ ነው የወሰዷት። ከወሰዷት በኋላ እንዴት እንደመርምሯት ታውቃለህ? ፀጉሯን ይዞ ወደ ላይና ወደ ታች እያንጠለጠለ አሁን ይሄ
ጭካኔ ነው የሌለ። የ3 ዓመት ህፃንን ወስዶ አግቶ አባትህ ካልመጣ መቶ አለቃ አበበ ካልመጣ በሚል 6 ቀን ያህል አግቶ።
የጁቤ እውነት ነው። እንግዲህ 6 ቀን ሙሉ አፍኖ ያን ህፃን ልጅ፣ ህፃን የ3 ዓመት ልጅ የጁቤ ላይ እንደዛ አደረጉ። የትኖራ ላይ አሁን ይሄ really አይደለም ከአማራ ማህበረሰብ ስነ ልቦና አኗኗር ዘይቤ የመጣ የተወለደ ነው ብትለኝ በፍጹም አይደለም። ታውቃለህ፣ ይሄ በምስለኔ በጉድፍቻ የእውነት ነው የሚያሳዝነው። ታውቃለህ፣ የእውነት እና በሙሉ ዘር ማጽዳት ነው ብዬ የምናገረው በዚህ ምክንያት ነው። ወደ ያለለት ስመጣ
በተመሳሳይ እንትን ላይም እንደዚሁ ነው። አሁን ወረኢሉም የወሰዷቸው አሉ። ከደሴ፣ ከወልዲያ፣ ከሀይቅ ወስደው ወረኢሉም የሚያስገቧቸው አሉ። የሚጠብቋቸውም የራሳቸው ያዘጋጇቸው ኃይል እንደሆነ ነው እየተነገረ ያለው። የላይ ጋይንት ላይም ያለው እንደዛ ንፋስ መውጫ ማረሚያ ቤት ላይ ያለውም በጣም በርካታ የሚሆኑ እስረኞች እዛ እንዳሉ ወደ በረሃም የተወሰዱ አሉ ነው የሚባለው እና
እውነት ነው፣ እውነት ነው። በመላ ያ በተለይ በአማራ ክልል እየተፈጸመች ያለችው የተጠና ማንን እንምታ ማንን ይታፈን ተብሎ ይሄ ዘር ማጽዳት የሚለው በደንብ በቃ ያለምንም እንቅፋት ለማስኬድ ምቹ ሁኔታ ሊፈጠር የሚችልበትን መንገድ ጥናት አድርገው ነው እያስኬዱ ያሉት። በመላው በአማራ ክልል ነው እየሆነ ያለው በነገራችን ላይ ታውቃለህ። ስለዚህ አሁን ወደ ያለ ስመጣልህ በጣም አሁን ቤተሰቡ ምንድን ነው የሚሆነው ብዬ ሳስብ ይጨንቀኛል። ልጁ፣ ባለቤቱ የእውነት ማለት ነው ታውቃለህ። ስለዚህ የትም የምትሸሽበት የሆነ ከባባ አምልጠህ በዘንዶ መዋጥ ነው የሆነ ታውቃለህ። በነገራችን ላይ እሱ ብቻ አይደለም። መተከል ላይ የኃይለ ኢየሱስ ሜነህ የሚባል ልጅ ነበረ። እሱን እንኳ ከሰላማዊ ቤቱ ላይ አፍኖ ያፈነው ደግሞ እኮ የጉሙዝ ሽፍታ ነው። በጣም የሚገርመው ደግሞ እኮ ማለት የጉሙዝ ሽፍታ በእርቅ ሰበብ የገባው ማለት ነው።
ካዊ ዞን ተነስተው ይሄዱ የሚል ነገር መጀመሪያ ላይ ተሰርቶ ነበር።
እኮ መጀመሪያ አዊ ዞን ነው ተብሎ አዊ ዞን መጡ። አዊ ዞን መጡና ከአዊ ዞን ጋር ተነጋገሩና ምክንያቱም አማራ ክልል ነው አዊ ዞን ነው የሚኖር ተብሎ ማለት ነው። ልጁ ገነተ ማርያም ማንዷ ነው የሚኖረው። ለስራ ይመጣል ይመለሳል፣ ያው ቅርብ ስለሆነ። ከዛ ሂደው ካሉበት ቦታ ላይ የአማራ ክልል አሳልፎ የሸጠው የሰጠው አንድ እሱ ነው። ምንም ማለት ሹፌር ነው፣ ይሰራል፣ የግሉን ነው የሚሰራው፣ ከማንም ጋር ንክኪ የለውም፣ ከየትኛውም ድርጅት ጋር አይደለም። ወስደ ግን የነቃ ነው። ይሄ ማህበረሰቡ ላይ በጉሙዙም ማህበረሰብ በአማራው ማህበረሰብ ተቀባይነት ያለው ልጅ ነው። ታውቃለህ፣ በዛ በጨለማ ጊዜ እንኳ እንደው ይሄ የልደተ ክርስቶስ ገና ሲከበር ያለፈው ዓመት በተፈናቃዮች ማለት ነው እንዲህ ማንዱራ ማህበረሰቡ ለምን እንደዚህ ከሚሆን ብሎ ጉሙዞቹንም አገዎችንም አማራዎችንም ሌሎችንም ሰብስቦ በጋራ አንድ በሬ ገዝቶ አስተባብሮ ማለት ነው። አንድ በሬ ከጋዜጠኛ ተስፋዬ ወልደስላሴ ጋር በመሆን አስተባብሮ አንድ በሬ አድርጎ ገዝቶ በጋራ እንዲከበር ያደረገ ነው። በዛን ጊዜ እንኳን ታውቃለህ። እና ይህንን አሁን
ይታወቃል። በጣም ብርቱ ሰው ነው፣ ይታወቃል። በተለያየ ጊዜ ያው የፍርሃት ቆፈንና ካባን ያሸነፈ ተንበርካኪ ያልሆነ ሰው ነው እሱ ይታወቃል። ባመነበት ነገር ጽኑ ነው፣ አቋም አለው። በተለያየ ጊዜም እሱን የሚያሳዱት ለማፈን የሚሞክሩ የሚያስፈራሩ ምን የሚሉ እንደነበሩ ይታወቃል። በተለያየ ጊዜ እሱም ገልጾታል። የሚታወቅ ነገር ግን እሱ ተንበርካኪ አይደለም፣ ተሸናፊ አይደለም። በተሸናፊነት ስነልቦና የወደቀና የሞተ የበሰበሰ ስርዓትን እመራለሁ የሚል አካል ሄዶ የነቁና የበቁ የአማራ ልጆችን እንቁ የሆኑ ለሀገር ለወገን የሚጨነቁ በህዝባቸው ደም የማይነግዱትን አካላት እያሳደደ እያፈነ እየገደለ መቀጠሉን ነው አሁን እንደ ምርጫ አድርጎ የወሰደው። ይሄ ነገር ምን አይነት ነው? አሁን ቅድም የምስለኔነት ጉዳይ ያነሳ ነው።
ምንም ጥያቄ የለውም። By the way አንድ ውለታ ውሎልናል። ይሄ ብአዴን ብልጽግና የሚባለው የአፓርታይድ አገዛዝ በጣም ውለታ ውሎልናል። እኔ በዚህ በኩል አመሰግነዋለሁ። ምንድን ነው እልፍ አእላፍ ወጣት ለነፃነቱ ለመብቱ እንዲታገል ወደ ጫካ እንዲተም አድርጎታል። በነገራችን ላይ እልፍ አእላፍ ወጣት
በጣም የሚገርመውም እሱ ነው እኮ የሚገርመውም መሀል ከተማ ላይ እሱ ቁጭ ብሎ በብዙ ሺህ የሚቆጠሩ ወጣቶችን፣ ነዋሪዎችን፣ ተቆርቋሪዎችን ወደ በረሃ ውስጥ አስገብቶ መሀል ከተማ ላይ እሱ ሊቀመጥ ነው ወይ?
የሚገርምህ አሁን ምንድን ነው ያ
እንዲህ አይነት ነገር በጣም በሰከነና በሰላማዊ በሆነ መንገድ ችግር ለመፍታት ከሆነ ዓላማ እቅድ የህግ ማስከበር ከሆነ ፍላጎት ማለት ነው። ግን ህግ ማስከበር አይደለም ብለንም ደምድመን ስለተነሳን አካሄዱ ሌላ ቁልጭ አድርጎ የሚያሳየውና የሚያመላክተው ነገር ስላለ አሁን አንተ ያነሳው ነገር ሞጣ ይመሰክራል፣ መራዊ ይመሰክራል እና ዙሪያው ላይ እየሆነ ያለው ነገር የጁቤና ዙሪያው ይመሰክራል፣ ወልዲያና አካባቢው ይመሰክራል ምን እየሆነ እንደሆነ። አሁን ደግሞ ሀርቡ ይመሰክራል። ሀርቡ በብዙ መቶዎች የሚቆጠሩ ወጣቶች ዛሬ በረሃ ላይ ናቸው። ደሴ ይመሰክራል። ደሴ ዙሪያው ምን እየተደረገ እንደሆነ ያውቃል ህዝቡም። እና በአንድ በኩል አንተ ያነሳው ነገር ምናልባት ወደ ለውጡ መዳረሻ እንቅስቃሴን ቅድም በራሱ ላይ እየተኮሰ ነው የሚል ነገር ስናነሳ ነበርና ያ ለውጥ እንዲያው ቶሎ እንዲመጣ በቃኝ እኔም በቃኝ መውረድ እፈልጋለሁ፣ አወዳደቅህን ቢያንስ ብታሳምር ምን አለ የሚሉ አሉ። አወዳደቅህን ቢያንስ እንኳ ብትማር ከዚህ ከጌቶች ብትማር ምን አለበት? ምናልባትም እንዲያው ካሁን ቀደም በብአዴን ላይ ትግል ተደርጓል ብለህ ጥያቄ የሚያነሱ አሉ። ትግል ተደርጓል ወይ? ትግል እኮ አልተደረገም። እስካሁን እኮ እየተሽሞነሞነ ያለ ሞትን ያላየ ስርዓት እኮ ነው። ምክንያቱም በዛ በኩል የሚለወጥ ከሆነ በሚል ብዙዎች ዋጋ እየከፈሉ እንኳ ድረሱልኝ ብለው ባለበት ቁጥር ወንበሩን ስልጣኑ ላይ እንዲጸናና እንዲቆይ ያደረገው እኮ ይሄ አሁን እያሳደደ ያለው ፋኖ ነህ፣ የፋኖ ደጋፊ ነህ፣ የፋኖ ወንድም ነህ፣ እህት ነህ፣ ልጅ ነህ እያለ የሚያሳድደው አካል ነው አይደለም። ሄዶ መስዋዕትነት ከፍሎ ነው፣ የደም ጠብታውን ከፍሎ ነው። እስከ መጨረሻዋ የደም ጠብታ የሚከፍል ደግሞ ብሎ ደግሞ ህዝቡ ደግሞ በልቡ ውስጥ ያስቀምጠዋል። ሌሎች የጸጥታ መዋቅሮች እንዳሉ ሆኖ ፋኖን የተማመነበት ነገር አለ። ለዛ ነው የሚቆጣው፣ ለዛ ነውም ወደ ጫካ የሚገባው አብሮ፣ ለዛ ነውም እኔ ልሞትልህ እያለ እየሞተ ያለው አይደለም። በአጠቃላይ ሂደቱን እነዚህ በተለይ እጀታ የሆኑትን በተመለከተ ምን ትችላለህ? እጀታ ብረት ብረት ነው፣ ብረት ይቆርጣል ስራው፣ መጥረቢያ ያው መቁረጥ ነው ስራው አይደለም። ነገር ግን ከዛ ጎን ሆኖ እጀታዎችን በተመለከተ እስኪ ምን ማለት ይቻላል? ያው እጀታው በብዙ መንገድ ስለሆነ ማለት ነው።
ትክክል። እነዚህ እጀታዎች እኔ ካፖ ነው የምላቸው፣ የአይሁዳውያን ካፖ እንደምላቸው ሁሉ በዛ ነው የምመስላቸው። ለምን መሰለህ? እነዚህ ከፍተኛ ከህወሓት የበላይነት ይዛ በነበረችበት በኢህአዴግ በዛኛው actually የኢህአዴግ extension እንደሆነ አውቃለሁኝ ብልጽግና ግን በዛን ጊዜም እጃቸው በደም የተጨማለቀ ዘራፊ፣ ሌቦች፣ የ identity crisis ያለባቸው እነኚህ ስለሆኑ ምንም ነገር ከማድረግ ወደኋላ አቅመ ቢስ። ይኸውልህ ለድርድር ለውይይት የሚቀመጥ ሀሳብ ያለው ነው፣ እውነትን የሚፈልግ ነው። የማህበረሰቡን ለውጥ ወይም ህዝቤ በዚህ መንገድ ይቀየራል ብሎ የተሻለ ሀሳብ የሚመርጥ ሰው ሲኖር ነው። እነዚህ እኮ ይሄ የላቸውም። ጠረጴዛ ላይ ተቀምጠው እንዳወያዩ ሀሳብ የላቸው፣ ምንም ሀሳብ የላቸው። ምንድን ነው የሚፈልጉት? ስልጣን ወንበር ላይ ቁጭ ብለው በአማራ ህዝብ ደም ላይ ምግባቸውን ማብሰል ነው የሚፈልጉት። ከነዚህ ሰዎች by the way ምንም አይነት ነገር positive ነገር መጠበቅ ተገቢ አይደለም። አሁን እግዚአብሔር ይመስገን በደንብ ለኩሰውታል። ያለ መስዋዕትነት ለውጥ አይመጣም። ያለ መስዋዕትነት ሀሴት ነገር ሊገኝ አይችልም። እልፍ አላፍ ወጣት አሁን የትኛውም ቦታ ላይ ግባ ወጣት የሚባል ነገር ከተማም በለው ገጠርም ላይ በለው በተለይ አታገኝም። ክፍለ ሀገር ላይ አታገኝም። በጣም ሁሉም ወደ ጫካ ተሟል። አሁን እየሆነ ያለው
ምናልባት እዚህ ጋር ተያይዞ እንግዲህ ህዝቡ ይታወቃል በ1.6 ስንት እየተባለ በሚሊዮን ደረጃ እንኳ ያው በየቦታው ተፈናቅሎ በከፍተኛ ችግር በከፍተኛ ረሃብ ላይ አደጋ ላይ ባለበት ሁኔታ ማልማት እንኳ የማይቻልበት እንግዲህ ክረምት ወቅቱ በመጣበት ሁኔታ እንደዚህ አይነት ነገሮችን ማስቀጠል ማለት ምናልባት ያለው አንድ ምታ በኢኮኖሚ የደቀቀ ማህበረሰብ መጨረሻ ላይ ሁሉም ወደ ለውጡ እንቅስቃሴ እንዲገባ መገፋፋትና ያለውንም ቢሆን አሁን እኔ ባለሀብት ነኝ፣ እኔ የተሻለ ነኝ፣ ተረጋግቼ እቀመጣለሁ ብሎ የሚያስቡ ከሆነ ማለት ነው የሚያስቡ ከሆነ ይሄንን እንዴት እንደምትመለከተው፣ በተጨማሪ ግን እነዚህ አሳሳሪዎችን አስገዳዮችን በዚህ ነው ያለልህ እከሌ እንዲህ ነው የሆነ ይሄንን እከሌን እሰሩ እከሌን አፍኑ፣ እከሌ ላይ እርምጃ ይወሰድ እያሉ በዛ መንገድ በደም የተጨማለቀ ስርዓት አብረው እዛ ውስጥ እየማሰኑ ያሉ አካላትን በተመለከተ እንዲያው ሀሳብ ብትሰጥበት ጥሩ ነው።
okay ያ
ምናልባት በእርግጥ መሬት ላይ ያለውን ነገር አልታያቸው ብለው ነው ወይስ ያው ታውረዋል አብረው ተመሳሳይ የሆነ ስራ ነው ያላቸው? በእርግጥ ትናንትናም እንደዚህ ነው ሲሰሩ የቆዩት። መጨረሻ ላይ ደግሞ ሰዎች ሲፈቱ ከሞት ሲወጡ ደግሞ እንደገና ሌላ ነጠላ ዜማ እንደሚያመጡ ይታወቃል። እንዲያው ምን ማለት ይቻላል?
ይሄ ይኸውልህ አሁን ለምሳሌ እዚህ በስርዓቱ ላይ ሆነው ገዳይ፣ አስገዳይ፣ አጥኚ፣ ማን ይመታ፣ ማን ይገደል፣ ለዘር ማጥፋታችን ማን ነው እንቅፋት የሚለውን አጥኚም መንገድ መሪም እነኚህ ሰዎች ምንም አያውቁም፣ በቅንነት ያደረጉት ነው። ይሄኛው እንደዚህ ብሎ የሚያስብ ሰው በጣም የዋህ ሰው ነው። እነዚህ ሰዎች ታስቦ ታቅዶ በጀት ተበጅቶለት ምን ማድረግ አለብን፣ ግባችን ምንድን ነው በሚለው ተስማምተው አንዳንዶች በገንዘብ የተገዙ፣ አንዳንዶች በደም የተጨማለቀ ስብዕና ስላላቸው ያን ወንጀላቸውን ለመደበቅ፣ አንዳንዶች ደግሞ የ identity crisis ኖሮባቸው ገባሪ ሆነው የኖሩ በመንበርከክ ምንጣፍ በመጎተት ስልጣንን ማስጠበቅ ክብር የሚመስላቸው ናቸው። በነገራችን ላይ ባለማወቅ ወይም ውስጣቸው ሕሊናቸው አላቀው ብሎ ነው የሚለውን በፍጹም አልስማማበትም። አይደለም፣ በፍጹም አይደለም። እነዚህ ደግሞ ይኸውልህ አንድ ስርዓት ሲዘረጋ ያን ስርዓት የኔን ገንዘብ ከሆነ ፍላጎቴ ገንዘቤን ያሳክልኛል ካልኩኝ በገንዘብ ምክንያት የሚገዙትን ገዝቷል። በማንነት ቀውስ ያሉትንም እነሱን ገዝቷል። በደም የተጨማለቀ ስብዕና ያላቸውንም ሁለት ሶስት ነፍስ ግድያ ፈጽመው እነሱ ያሉትንም አቅርቦ ይህን ማታረግ ከሆነ ይሄ ወንጀል ይፈጸምብሃል ያሉትንም አለ። ስለዚህ የ TPLF extension ስለሆነ ስርዓቱ አሁን እስኪ 2008 ላይ አብዮት ያን ያህል ህዝብ ሲያቀጣጥል እዛ ላይ የነበሩ ባለስልጣናት አሁንም ናቸው። ማን የተቀየረ ከቀበሌ ሊቀመንበር እስከ ፕሬዚዳንት ድረስ ተመሳሳይ። አሁን እስኪ በየትኛው ስነ ልቦናና በየትኛው መዋቅር ነው የትኛው መዋቅር ነው የተቀየረ? እስኪ ለአማራ ህዝብ የትኛው አንድ የተቀየረ መዋቅር አለ?
ከዚህ ጋር አያይዞ ግን ተዉ እባካችሁ ወንድሞቻችን አትግደሉ፣ እህቶቻችን አታንገላቱ፣ በግፍ አትሰሩ፣ አድራሻም አታጥፉ፣ አትሰውሩ፣ እናንተ እኮ የመንግስት አካል ናችሁ እባካችሁ ብሎ የሚማጸነውና የሚለምነውን ትክክል አይደላችሁም ብሎ የሚተቻቸውን አካላት ተመልሰው ተገልብጠው ደግሞ የትህነግ የእጅ ስራዎች ተመልሰው መጥተው ደግሞ እንደገና የትህነጋውያን እንትን ነው ምንትሴ ነው ምናምን የሚል የእርጉም አካሄድ የሚሄዱ አሉ እና የከሰርቶ ፖለቲካ፣ የርኩሰት ፖለቲካ።
ምን መሰለህ ትክክል። Common enemy የጋራ ጠላት ከሌለው ኢህአዴግም ብልጽግናም አይንቀሳቀስም። የግድ የጋራ ጠላት fabricate ማድረግ አለበት፣ መፍጠር አለበት። ያ የጋራ ጠላት የሚያደርጉት እኮ ውስጣቸው እኮ ጠላታቸው እንዳልሆነ ያውቃሉ። በነገራችን ግን የጋራ ጠላት መፍጠር የግድ አለባቸው፣ ታውቃለህ። ስለዚህ አብሮት የታገለውን አብሮት የሞተለት ቢሆን እንኳ ጠላት ያደርገዋል። ለምን? የሚያሰባስባቸው ያ ስለሆነ ታውቃለህ። ያ ደግሞ አሁን የሁሉም ካምፕ መሰባሰብ common enemy ያቸው አማራ ነው። Common enemy ታውቃለህ ያደረጉት አማራውን ነው። ይሄ ደግሞ ከአቧራውን አራግፎ ከነበረበት ድብርት ላይ እንዲወጣ የተደረገበት ደግሞ በዚህ season ነው። በነገራችን ላይ አማራ በቃ አማራ ነኝ የሚለው የከፈለውን ያህል ዋጋ ይከፍላል እንጂ ትግሉ ግብ ይደርሳል። የከፈለውን ያህል ይከፍላል። ስለዚህ እነዚህ ከኛ አብራክ ወጥተው ስልብ ስነ ልቦና ያላቸው በገንዘብ የተገዙ ይሄ ከቤት ክፉ ሰቀላ ከሰው ክፉ ዲቃላ ይባላል። እንደዚህ አይነት identity crisis ያለባቸው ወይም ደግሞ
አስተሳሰብ ነው ትልቁ ችግር፣ አስተሳሰብ ነው። እንደው በዛም ውስጥ ሆነው
definitely ይገባኛል። አሁን ለምሳሌ reality ን እንደዚህ ሆነው reality ን ይሄ ነገር እኮ እንደዚህ ነው አሉ።
የሚከተሉ ይኖራሉ።
ግን more በጣም የሚስባቸውና ለገንዘብ ለህሊናቸውን ለገንዘብ የተገዙ ለህሊናቸውን የሸጡ ሰዎችን አብዛኛውን ገዝቷል። በእነዚህ ላይ depend የሆነ ነው። ሰዎችን አሁን
ለምሳሌ አንተ አሁን እየተናገርክ ነው። አንተ የምትናገረውን እኮ ገልብጠው እነዚህ ሰዎች ይሄ እኮ የትህነግ እንትን ነው የሚል ወግ ያመጣሉ እኮ ነው። እንደዚህ ካሉ አንተን አሁን አንተ እየተናገርክ ያለው እህቶቼና ወንድሞቼ አላግባብ በለውጥ ውስጥ ዋጋ የከፈሉ ለውጥ እንፈልጋለን ብለው ይመጣል ብለው አስበው በየእስር ቤቱ የማቀቁ ታውቃለህ እኮ እነ ደህናውን ቤዛ የት ነው ያሉት ዛሬ ላይ? እነ በላይነህ የት ነው ያሉት? በየጫካ እየተሳደዱ እኮ ነው ያሉት። እነ ከፋለ ገበየሁ የት ነው ያሉት በአሁኑ ሰዓት? ቤታቸው እየተጎረጎረ እየተበረበረ ነው። ጎንደር ላይ ያሉ ወጣቶች የት ናቸው ያሉት? አሁን ወደ ኤርትራ በረሃ ይሄዳል። በአርማጭሆም በሌሎች በወልቃይት ውስጥ የገቡ አሉ። በረሃ ለበረሃ ጠገዴ ውስጥ የገቡ እንዳሉ እናውቃለን። ተሰደው ማለት ነው። እንግዲህ ደሴና ወሎ ዙሪያ ያለውን ነገር እየሰማን ነው የሚሆነውን ነገር እንግዲህ በየበረሃውና ጎጃም ያለውን የምታውቀው ስለሆነ እና ይሄንን ገልብጠው ተዉ፣ ይሄ እኮ አይጠቅምም፣ አይበጅም፣ ለወደፊቱ አደጋ ላይ ይጥላል፣ እባካችሁ ተዉ የሚል ነገር ነው የሚነሳው። ግን ይሄንን ተገልብጠው ደግሞ ተመልሰው የእጅ ስራዎቹ የትህነግ አሽከሮቹና የእጅ ስራዎቹ ተመልሰው ደግሞ ይሄንን ነገር ሲያወግዙ ለማውገዝም ሲሞክሩ እንዲያው ሲፍጨረጨሩ ይስተዋላል። እና ምን ለማለት ፈልገው ነው እነሱ እንዴት ነው የሚያዩበት angle አለ?
ይኸውልህ ምን መሰለህ፣ አሁን ለምሳሌ ኢህአዴግ ከነመንበሩ ከህወሓት የህወሓት በላይነት እንዳለ ግንቦት ሰባት እየተባለ የነቃ ሰው የነቃ ዜጋ በቃ ትግሉ ያቀጣጠለው ግንቦት ሰባት እየተባለ ሳይሆንም ወደ እስር ቤት እየገባ እየተንኮላሸ እየተቀጠቀጠ ነበረ። ከዛ ምን ልክ እሱ ከመሆኑ በፊት ደግሞ ትምክተኛ ነፍጠኛ የሚልም ታፔላ ነበረበት። ታውቃለህ፣ ይሄን ሁሉ ችሎ ደግሞ ያን ሁሉ አቧራ እያራገፈ እያነጠረ መጣና አሁን ደግሞ ምን መጣ? ከራስህ አብረውህ የታገሉ ሰዎች አብረውህ መስዋዕትነት ይከፍላሉ ብለህ አብረህ የተሰለፍካቸው ሰዎች መልሰው አንተ ነበር። ምክንያቱም እንትናቸው አላማቸው ጥላቻ ነበረ ማለት ነው። አንተ ጋር ይኸውልህ፣ አሁን ለምሳሌ አንተ አማራ ነህ፣ የሆነ ኦሮሞ ጓደኛ አለ፣ የሆነ ትግሬ ጓደኛ አለ። በአንድ ግንቦት ሰባት ሆነ ተሰልፈሃል። ግንቦት ሰባት ሆነ ተሰለፈ። ግንቦት ሰባት ወደ አዲስ አበባ ከገባ በኋላ እና ልክ ያደረገው እንዳደረገ ሄዶ ብልጽግና ጋር ቢለጠፍም የነበረ በረሃ ላይ የነበረ ትግል አንድ ነው። ኢህአዴግን ማስወገድና የጋራ አገር ህዝብ እኩል የሚጠቀምባት ሀገር መፍጠር መመስረት፣ ስርዓት መመስረት ነበረ። አሁን ግን ምን ሆነ? ከግንቦት ሰባት ግማሹ ምን ሆነ? አማራው ጠላቴ ነው ከሚለው ጋር ሄዶ ገባ። አንተ ብቻህን ቀረህ። ስለዚህ የሁለታችሁ ልዩነት ምንድን ነው? አንተ ትክክለኛ ለህዝብ ተቆርቋሪ መሆንህ ህሊናህን ያውቃል። እሱ ደግሞ ሌላ ጥላቻ ነበረው ማለት ነው። ታውቃለህ፣ ድብቅ ጥላቻ ነው። እኔ የምገነዘበው እንደዛ ነው። ስለዚህ እነዚህ ትክክለኛ ታጋይን defamate ማድረግ የተለመደ ነው። አሸባሪ ብሎ ማሰር፣ treason በሀገር ክህደት ይህን አዘጋጅቷል፣ ይህን fabricated የሆነ የሚጠበቅም ነው by the way። እና ታዲያ ሲያስርህ አንተ እኮ ትክክለኛ ታጋይ ነህ፣ ስለዚህ ግን መታሰር አለብህ ብሎ አያስርህም። ታውቃለህ፣ እንደዛ ብሎ ግዴታ ስም ማጥፋት ወይም ደግሞ የሆነ ክስ ወቀሳ ማቅረብ አለበት። የተፈጠረ ውሸት ምን አለ መሰለህ፣ አንድ ነገር ላስታውስህ እዚህ ጋር በጸጥታ መዋቅሩ ላይ የጸጥታ መዋቅሩ በተለይ የሰላምና ደህንነት የሚባለው ጋር አሁን ትልልቅ ስም ያላቸው አይበገሬ ጠንካራ የሆኑ ሰዎች ህዝቡ የሚወዳቸው በማህበረሰቡ ዘንድ የሚሉት ተደማጭ ተቀባይ የሆኑ ሰዎችን ምን ያደርጋል? ስም ማጥፋት ይገባል። እንዴት ግን ስም ላጥፈው፣ ደካማ ጎኑ ምንድን ነው ተብሎ ጥናት ይካሄዳል። ጥናት ከተካሄደ በኋላ የገንዘብ ንክኪ ብናደርገው ገንዘብ ብንሰጠው ይቀበለናል። ይሄ በሴት ነገር ንክኪ እናድርገው፣ በምንድን ነው በሌላ ነገር ይሆናል አለ ብቻ ስሙን ለማጥፋት
እስከ መግደል ድረስ
የተሻለ ተቀባይነት አለው የሚለውን ያጠኑ እና ሚዲያዎች አሉ፣ ዩቲዩቦች አሁን ለምሳሌ ስም አጥፊ ዩቲዩቦች መንግስት የሚከፍላቸው በእነሱ በኩል information ይለቀቃል። የከሌን ስም አጥፉ እንዲበሉ እንዲበሉ ተብሎ ታውቃለህ። ስለዚህ ጠንካራ የሆኑ ሰዎች ምንም ቢሆን እውነትን ማሸነፍ ስለማይችሉ በመጨረሻ ነው የሚያሸንፉት። አሁን ላይ ስምም ይጠፋል፣ አላግባብ ሌላ ታፔላም ይለጠፋል። ይሄንን ተቀብሎ መታገል ነው የሚጠበቀው፣ የሚጠበቅ ነው። ምንም ሊያሳስብ አይገባም by the way። ስለዚህ እውነት መጨረሻ ላይ የምታሸንፈው fabricated የሚሆነው ከመንግስት ውስጥ ነው። እከሌን በዚህ በኩል ደካማ ጎን ያለው በዚህ ስሙን አጥፉት፣ እከሌን በዚህ በኩል አድርጉት፣ እንደዚህ አድርጉ ተብሎ mission የሚሰጠው ከመንግስት መዋቅሩ ውስጥ ነው። በቃ period። ስለዚህ ይሄ የሚጠበቅ ስለሆነ እነዚህ ሰዎች ደግሞ የመንግስት ተላላኪ አንደኛ ለገንዘብ የሚከፈላቸው ሆነ በጣም ብዙ ገንዘብ ይከፈላቸዋል። ታውቃለህ።
እንደውም አሁን ለምሳሌ ምን ነገር አስታወስከኝ መሰለህ፣ ወንድሜ ኢትዮ 360 በጣም እንደ ሱስ በለው ያደምጣል በጣም ሁሌ ከበፊት ጀምሮ። እና ሲያዳምጡ 12 13 ሆነው ነው የሚያዳምጡት አንድ ቤት ላይ ሄደው ወንድሜ ቤት ላይ እና
ሰብሰብ ብለው
ያን ያዳመጡ ለካ ከዛ ውስጥ አንዱ ኧረ መሸብኝ እኔ ወጣቶቹ ቃናን ላይ ነው ምናምን ብለው ሲሄዱ ነበር። አሁን ኢትዮ 60 አመለጠኝ ብለው ነው የሚሄዱት። ይዘው ያመልጠኝ ነው time ኡን ራሱ ያውቁታል። እና ሄደው ሲያዩ እሱን ወስደው ጫካ ላይ ፖሊሶች ማለት ነው ኢትዮ 360 ወጣቱን እየሰበሰብክ ታሳያለህ ብለው ደብድበው፣ ወንድሜን እኮ ነው የምልህ። የቴኳንዶ class ነበረው እሱ እዛ ሲሄድ ሲመለስ ደብድበው እንዲህ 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 አድርጉት ብሎ ሕክምና ነው ያለው። እግዚአብሔር ይመስገን ተሽሎታል። አሁን ኢትዮ 360 imagine አሁን የፈለግከውን ማየት የፈለግከውን ማዳመጥ መብትህ ነው። ግን በበፊት ከበፊቱ ትዝ ይላል
ኢሳት፣ አዎ ትክክል ነው። በቃ ኢሳት ላይ ተብሎ አሁን የዛሬው ነው ብሎ እንጂ ኢሳት ላይ ሲባል የነበረው ስንቶች ናቸው ሲገረፉ ነው እድሉን
የዛ ተገላቢጦሽ ነው። ስለዚህ ከአንተ የሚጠበቀው ዓይንን የፈጠረ ያያል፣ ጆሮን የፈጠረ ይሰማል፣ ልብን የፈጠረ አምላክ ይመረምራል። እውነትና እውነትን ይዘህ እስከ መስዋዕትነት መቀጠል ነው። ይሄ ነው መሆን ያለበት ብዬ የማስበው ወንድሜ።
በጣም ጥሩ። ምናልባት እንግዲህ እንደ መውጫ እናድርገውና ለተለያዩ ወገኖችና አካላት የምታስተላልፈው መልእክት ካለ አሁን አንደኛ አደረጃጀቱ ማፍረስ ነው የዚህ ተግባር ዋነኛ ዓላማም አደረጃጀት ማፍረስ፣ ወደ የዘር ማጥፋቱ ከመሄድ በፊት ያው ቅድም እንዳነሳኸው አደረጃጀቶቹ መምታት ነው፣ ማፍረስ ነው። ይገዳደረኛል የሚለውን አካል እንግዲህ ፋኖ ጠንካራ የሆነ አቋም እንዳለው ይታወቃል። በአማራነቱ የማይደራደር ነው፣ በኢትዮጵያዊነቱ የማይደራደር ነው። ሀገርና ወገን መቀጠል አለበት ብሎ የሚያምን ነው። በሌላ በኩል ላይ ያሉት ተሰልፈው ያሉት ደግሞ በደንብ የታጠቁ የተደራጁ ላለፉት 40-50 ዓመታት የከረሙበትን ትጥቅ ሁሉ እንደያዙ የገቡ እዚህም ገብተው 20 እስከ 23 እና 24 እዛ በላይ ባንክ የዘረፉ እንዲዘርፉ የተደረገ ይሄን ሁሉ ሀብት ንብረት ያካበቱ በየቦታው እየሄዱ ብዙ ነገር ሲዘርፉ የከረሙ የተደራጁ አሉ፣ የታጠቁ። እነዚህ አካላት ደግሞ ያው ጸረ ሀገር የሆነ አቋም እንዳላቸው ኢትዮጵያ መፍረስ አለባት ብለው የሚያምኑ ናቸው። እያንዳንዳቸው ታላቋ ምናምን የሚል ቅዠት ውስጥ የገቡና በዛ ውስጥ የሚንቀሳቀሱ ናቸው። በዚህ መሀል መሀል ላይ ያለው ደግሞ በመንግስት መዋቅር ላይ በብልጽግና ላይ ያለው ደግሞ እንግዲህ በደንብ አድርጎ አፋኝ ቡድን አደራጅቶ እዛ በዚህም እያፈነን ያለው ይሄንን መሀል ላይ መሀል መንገድ ላይ እንገናኝ ሀገር እንደ ሀገር ትቀጥል የሚለውን አካል ነው በዋናነት አሁን እያጠቃ ያለውና አደረጃጀት እየፈረሱ ነው። የፋኖን መዋቅር እናፈርሳለን ነው፣ ትጥቅ እናስፈታለን ነው። የትጥቅና የጦር መሳሪያ ከአማራ ሕዝብ ስነልቦናና ውቅር ጋር ከታሪኩ ጋር አብሮ የተሳሰረ ነገር እንዳለ ይታወቃል። ሲቪክ አደረጃጀቶችን ሁሉ የመምታት ነው። ወጣት አደረጃጀቶች አሉ፣ የተማሪዎች ማህበር አለ። ሌሎችንም ቢሆን እንትን እያደረጉ ነው ያሉት። የሚዲያ ተቋማትን ጭምር የመምታት ነው ያለና ጠንካራ የሚዲያ ተቋም የለውም። ግን ደግሞ በዩቲዩብ ሆኖ እንኳ ትንሽ እንኳ ድምፅ እንዳይሰማላቸው ያው እያፈነ እየወሰደ ነው ያለው። በዚህ በኩል ደግሞ ያው ማስፈራሪያው ምን እንደው አስቀድሞ ለቆ ደግሞ ያው ከስራ ውጭ እንዲሆኑ ያደረገበት ሂደትም አለና ከዚህ አንጻር እንዲያው ለተቋማትም እንዲያው ለአማራ ህዝብም አሁን የሚቆምበት ሰዓት ነው ወይ? አሁን በየቦታው ዝም ብለን ቆመን በኋላ ነው ወይ ሰው ካለቀ ከሞተ ከተጨፈጨፈ በኋላ ነው ወይ እያልን እያለቀስን እንትን የምንለው? ተው ብሎ መታገል ያለበት የለበትም ወይ? ልጆችን ለምን ማለት የለበትም? ድሮ አሳልፎ አይሰድም አሳልፎ ሰደደ በሚል እንትን ይባል ነበር። ለምሳሌ ከአማራ ክልል የተለያዩ አካባቢዎች እየመጣ አዲስ አበባ ድረስ ማዕከላዊ በየቦታው ሲሰቃይ ግፍ ሲፈጸምበት ነው የነበረው። አሳልፎ ሰደደ በሚል ብዙ ነገሮች እንትን ይባል ነበር። ከዛ በኋላ በመሀል ላይ አሳልፎ መስደድ የለም በሚል እነ ብርጋዴር ጀነራል አሳምነው ጽጌ ያው እሱንን አቅጣጫና ቅርጽ አስዘውት አለፉ። አሁን ከዛ በኋላ ደግሞ አሁን ደግሞ እየታፈነ ያለው ቦታ ተመርጦ ማጎሪያ ሁሉ ተዘጋጅቶለት አሁንም ሌላ ቦታም ሊወሰዱ ይችላሉ። የሚታወቅ ነገር ስለሌለ እንግዲህ ያው ዝምታው በበዛ ቁጥር ምናልባት የመከራው ስቃዩ ቁጥር በእርግጥ እየጨመረ በሄደ ቁጥር መዳረሻው የለውጥ ትግሉ እንዲቀጥል ያደርገዋል። ግን ደግሞ ያ ሁሉ ዋጋ ከተከፈለ በኋላ ከሚሆን ነገሮችን ቀደም ብሎ ደግሞ እንትን ማለት አይሻልም ወይ የሚለውን በዚሁ አያይዘህ መልእክት እንድታስተላልፍ ነው። አመሰግናለሁ።
በተለይ የተደራጁ ሲቪክ ማህበራት አገር አቀፍም ሆነ ዓለም አቀፍ ድምፅ መሆን ያለባቸው አሁን ነው። አሁን ግን ይሄ ከስርዓቱ ጋር ልክ ፋኖን በትነን አደረጃጀቱን ያሉትን ሲቪክ ማህበራትን በትነን የሚለው ይኸውልህ የሚበተነውና ፈርሶ የሚቀረው አእምሮ ላይ ሲፈርስ ብቻ ነው። ይኸውልህ አሁን አእምሮ ላይ በቃ ይሄ አደረጃጀት አያስፈልግም እንደዚህ ነው ምናምን ብሎ አሁን በኃይል ነው በአፈሙዝ ነው የበተነህ አይደለም። አእምሮህ ላይ እስከተሰራ ድረስ በምንም አይነት መንገድ አይፈርስም።
እነሱ ከመምጣታቸው በፊት እኮ ነበረ። ይሄ አይደለም የጥንት እንትን እኮ ነው፣ አደረጃጀት እኮ ነው፣ አይምሮ ላይ የተሰራ ነው። ቅድምም አንተ ያልከው እሱን ነው፣ የሚቀጥል ነው። ስርዓት ይኖራል፣ እስከ ተወሰነ ጊዜ ሊቆይ ይችላል፣ ከዛም ይጠፋል፣ ምንም ሊፈርስ ይችላል ስርዓት።
ጥያቄ የለውም። ስለዚህ ይሄ አሁን ለምሳሌ ኢህአዴግ ይሄ ህወሓት አፈር ድሜ ሲበላ ከመንበሩ ከዋና መንበሩ የነበሩ ምልክቶች directly አሁን የምታየው ነው። ምንም በቃ የምናያቸው ጋዜጠኛ በገፍ ይታሰራል። የጋዜጦች ሚዲያዎች ይታሸጋሉ። በነገራችን ላይ ጋዜጠኞች ሲታሰሩ ሚዲያውም አብሮ ነው የሚታፈነው፣ ድምጽ መሆን አይችልም ታውቃለህ። ስለዚህ ይሄኛው ማብቂያው ነው፣ የመጨረሻ ማብቂያው እንደዛ ነው የምረዳው። ነገር ግን እንደ አሁን ለምሳሌ ማህበረሰብ አንድ ብድግ አይልም፣ የሆነ እንትን ይፈልጋል፣ የሆነ ገፊ ምክንያት ይፈልግ ነበር። ገፊ ምክንያቱ ከበቂ በላይ ሆኖ አማራው በየቦታው በየቦታው ተነስቷል። ወሎ ሂድ፣ ጎንደር ሂድ፣ ጎጃም ሂድ፣ ሸዋም ሂድ፣ እያንዳንዱ ቦታ ላይ እሾክ የምሬን ነው። በቃ really የሚገርም እንቅስቃሴ ነው ያለው። ይሄ ሲሆን መገደል አለ፣ መሞት አለ፣ ምንም ነገር አለ። ይሄ የሚጠበቅ ነው፣ አለቀ። ስለዚህ የሚገርም ትግል ተለኩሷል ብዬ ነው የማስበው። ይሄ በአፈሙዝ ፋኖን በትኖ እሺ ትጥቅ አስወረደ። Okay ፋኖን ለምሳሌ አልቻለም እንጂ fail አድርጎበታል። Actually ግን ትጥቅ አስወረደ። ትጥቅ ያስወረደው አእምሮ እኮ እንደታጠቀ ነው። ፋኖ መልሶ ያገኘዋል እኮ by the way። ይሄ ምንም እንትን አይደለም። Even ይሄ አስወረድኩ የሚለውን ማለት ትጥቅ አስወረድኩ የሚለውን ነገር ግን አልተሳካለትም፣ fail አድርጎበታል። የእውነት በዝርዝር መናገር ስለማልፈልግ እንጂ የሄደውን አማርኛ የማይችል ተናጋሪ መከላከያ ላይ ወስደህ እዛ ሰዓት ላይ ማግዶ እግዚአብሔር ምስክሬ ነው የምልህ። አረ እነዚህን ሰዋቸው ስለማያውቁ ነው ከከበባ አስወጧቸውና ይሄዱ ተብሎ ወደ ከተማ ይሄዳሉ። ፋኖ እንደዛ አድርጓል እኮ by the way። ተዋቸው፣ አትምቷቸው፣ ይሄዱ። መንገድ መሪውን አብሮ ሲበላ ሲጠጣ የነበረውን ሰውዬ አንተ ነህ መንገድ መሪ ተብሎ እርምጃ ተወሰደበት። በፋኖ ነው የተወሰደበት። መንገድ መሪ ሆኖ መጥተው ቀሪዎቹ ግን አይ እነዚህ ስለማያውቁ ነው ተዋቸው፣ ክፈቱላቸውና ይሄዱ ተባለ። ሄዱ። ይህን ያህል አርቆ አሳቢ ነው ስብስቡ፣ የተማረ ነው፣ የመከራ ጅራፍ ያጠነክረው ነው ስብስቡ። ይሄ ደርግም ህወሓትም ወድቋል። እንኳን ይሄ የገለባ ክምር የምር የምር ነው የምልህ እና ያን ያህል የሚያሳስብ
መራዊ አካባቢ የሆነው ነው።
መልእክቴ ግን አንደኛ ወጣቱ አሁን ባለበት በህቡም በይፋም የተደራጀውን አሁን ለምሳሌ በእርግጠኝነት የምልህ የተሻለ ቦታ ይዞ ጥሪ ቢደረግ አዛውንትም በለው ወጣትም በለው ምንም በለው ከትግሉ ወደኋላ የሚቀር የለም። አሁን ይህንን መበተን ነበር የተፈለገ፣ አልቻሉም። Fail አድርጎባቸዋል። ስለዚህ መንግስት ልቦና ካለው ፖለቲካዊ ውሳኔ ስለሚፈልግ ጉዳዩ የፖለቲካ ውሳኔዎችን ወስኖ ቁጭ ብሎ የሚወያይ ከሆነ ሰየው። አሁንም ካለው ልብ ካለው፣ ካልሆነ በዚህ ቀጥላለሁ ካለ ግን መጥፋት የሚሆነው ለመንግስት ነው በእርግጠኝነት። Especially ምስለኔ ለሆነው ለብአዴን ምስለኔ ታዛዥ ተንበርካኪ የምር አሳፋሪ የሆነ ስብስብ ታውቃለህ። ይሄ ምንድን ነው በቁማቸው ሞተው ተስካራቸው ያልወጣ ሰዎች ስብስብ የምር በጣም የምታፍረው አፈር ያለበሱ ግን ቁመው ንጹህ ልብስ ለብሰው ቆሻሻ ቦታ የሚሄዱ ቆሻሻ ስራ የሚሰሩ የእውነት ይሄ ስብስብ ማብቂያው already በህዝብ ላይ ምንም አይነት
ስም እኮ ጠፋ። እነዚህን አካላት ለመግለጽ ስም ጠፋ ይላሉ አንዳንድ ሰዎች። እንዲያው አንዱ የቴካ ወይ ፌስታል እንበላቸው ብሎ ባለፈው ሲናገር ሰማሁትና በጣም ያሳዝናል፣ በጣም ያሳዝናል። የቆምክለትም ምሰሶም ህዝብ ላይ እየሆነ ያለውን ነገር ቆም ብሎ ለማየት አለመፈለግና ባስ ብሎ እንዲያውም ምስለኔ ሆኖም በዛው በትናንትናው መንገድ ተላላኪ ነበርን ባሉበት መንገድ አሁንም ደግሞ ጌታ ቀይረው በዚህ መንገድ ንጹሐንን እያሳፈኑ፣ እያሳረዱ፣ እያስገደሉ፣ ጦርነት እያስከፈቱ እንዲያው እንቀጥላለን፣ ጤናማ የሆነ ወንበራችን ላይ ተረጋግተን መኖር እንችላለን ብለው መታሰቡ በራሱ ምን አይነት እሳቤ ላይ እንደደረሱ በጣም የሚገርምም የሚያሳዝንም ነው። እናም ይሄ ነገር በደንብ ቆም ብሎ
መልካም ነው። By the way በዚህ ቢቀጥል አሁን ለምሳሌ መንግስት ይሄ በዚህ ቢቀጥል በጣም ቆንጆ ነው። ለምን መሰለህ?
የፍትህ አለመኖር በራሱ ፍትህ ነው የሚሉም ስላሉ የፍትህ አለመኖር
ያ ከዛ አንደኛ ህዝቡ ይኸውልህ የማዳበሪያ ብሶት አለ፣ የመንግስት ሰራተኛው የኑሮ ውድነት የህዝቡ ብሶት አለ። አሁን በቅርቡ የተማሪዎች አብዮት coming soon፣ የተማሪዎችን አብዮት ጠብቅ፣ የኑሮ ውድነቱ የህዝቡን አብዮት ጠብቅ፣
የጤና ባለሙያዎች
የጤና ባለሙያዎችን አብዮት ጠብቅ። ይህ የዚህ ሁሉ ሰዓት ይኸውልህ ይሄ priority በሚባል መርህ ሁሉም ስለሚመራ እንጂ በቅርቡ የሚቀር አይደለም። ስለዚህ ግፉ እንዲቀጥል ነው by the way። እኔ እስሩ ምናምን እንዲቆም አልፈልግም የትኛውም ማለት ነው። Because ነገን አስቦ ስለሚሆነ ሁሉ የሚታገለው የሚጠበቅ ነው። ከቀሪው የሚጠበቅ ግን የታሰሩት ሰዎች፣ የታፈኑት ሰዎች፣ የተገደሉ ሰዎች ቤተሰቦቻቸው አሁን ለምሳሌ የአበበ ባለቤት ከኪራይ ቤቷ እንድትወጣ ተደርጋለች።
የመቶ አለቃ አበበ።
የመቶ አለቃ አበበ እነሱን መደገፍ፣ የያለለትን ቤተሰቦቹን የሌሎቹንም በተመሳሳይ።
የአርበኛ ዘመነ እናትም እየተመለከትን
አሁን ለምሳሌ በጣም የሚያሳዝነው የአርበኛ ዘመነ እናት 6,000 ብር ከመቀነታቸው ፈቶ የወሰደ ነው ህግ አስከባሪ የሚባለው። ጎተራቸው ጋር ያለውን ስንዴና ዳጉሳ አውጥቶ ደፍቶ ቤቱ ተቃጥሏል። By the way
የጉድ ሀገር ነው እኮ የምንሰማው፣ የጉድ ነገር ጉድ እኮ
በስናይፐርና በድሽቃ ተቃጥሏል። ታውቃለህ፣ ከመራዊ ገባ ብለህ ወደ 200 ሜትር ከገባ በኋላ ቀጥታ ይታያል። አቃጥለውታል፣ ጎረቤቱን በሙሉ ማለት ነው። የእነሱን መደገፍ የሚጠበቅ ነው እንጂ የመንግስት እስር እንዲቀጥል እኔ በበኩሌ ቢቀጥል ደስ ይለኛል። Because ለነጻነቱ በእሳት የተፈተነ ወርቅ የሆነ ትውልድ ነው የሚመጣው።
ለምደነዋል፣ ለምዶታል። የአማራ ህዝብ እኮ ለምዶታል። ሞት አዲሱ አይደለም ለአማራ ህዝብ፣ በየቦታው እያለቀ ነው ያለው። እስር፣ ስቃይ፣ ግፍ፣ በየቦታው መሳደድ፣ መታፈን አዲስ አይደለም። በየቦታው 30 40 በተሽከርካሪ ሁሉ ሳይቀር እየታፈነ አጥንቱ ሃይማኖቱ ሩ እየተቆጠረ መታወቂያ እየታየ የሚታረድ የሚጨፈጨፍ ነው። አማራ በተለያዩ ቦታ ሀገር አልባ የተደረገ ነው። በገነባት ሀገሩ ከሌሎች ወንድም እህቶቻችን ጋር ኢትዮጵያውያን ጋር ሆኖ በገነባትና በሰራት ሀገሩ እንደዚህ አይነት ሀገር አልባ ተደርጎ ግፍና በደል እየተፈጸመበት ነው ያለን። ስለዚህ ምኑ ነው ለአማራ ህዝብ አዲሱ? ሞት ነው አዲሱ? እስር ነው አዲሱ? ወከባ ነው? መፈናቀል ነው? ረሃቡ ነው? ምኑ ነው አዲሱ? ስለዚህ ለምዶታል። ሞት አሁን ችግሩ ወደ ራሳችሁ ጭምር እየተኮሳችሁ ነው የሚባለው እናንተ ዳር ሁናችሁ ስትሞቁ የነበራችሁት በደም እየነገዳችሁ የነበራችሁት አካላት አሁን እናንተም የራሳችሁን እድሜ እያሳጠራችሁ ነው። ወደ እናንተ እንዲመጣ ሰዓቱ እንዲበላችሁ በጣም እየገፋፋችሁት እያቀጣጠላችሁት ነው ያላችሁ። አሁን ሞትም እስርም ስቃይም እንግልትም ወደ እናንተ ይመጣል። ይሄን የሚባለው የተለየ እውቀት ኑሮን የተለየ ነብይ ሆነን የተለየን አይደለም፣ የሚታይ ነገር ስለሆነ ማንኛውም ህፃንም ራሱ ብትጠይቁት ራሱ ሊነግራችሁ የሚችል ነገር ነው። ፖለቲካው ተጋላጭ ያልሆነ አካል ብትጠይቁት ሊነግራችሁ የሚችል ነው። ህዝቡ በቃን ብሏል፣ መረረን ብሏል። ከአሁን በኋላ ይሄኛው ትንሽ መልካም እድል ከሆነ ተብሎ እያየ ነበር። እየሞተም እያለቀም እንኳ ላለፉት 4 ዓመታት በጅምላ እየተፈጀ ዘር እየጠፋበት ከባለፉት 27 ዓመት በላይ እጥፍ ሆኖ እያለቀ እንኳ በጣም በከፍተኛ ትዕግስት ንጹሐን ወንድም እናቶችን እየገበረ እንኳ ቆሞ እየገበረ እንኳ እንትን እያለ እየጠበቀ ነበር። ነገር ግን አይ አሁን ደግሞ ይሄ ነው የሚሻለው በሚል ከተገፋበትና ከተሄደ ጥሩ ነው፣ ይግፉበት ነው አሁን ያንተ ሀሳብ፣ ይቀጥሉበት። ምክንያቱም ይሄ ግፍ ሲበዛ ነው ብዙውን ጊዜ መነቃነቅ የሚኖረው ነው።
ምንም ጥያቄ የለውም። ምክንያቱም ይህ ዝም ብሎ በወርቅ የተፈተነ ምንድን ነው በእሳት የተፈተነ ትውልድ ነው የመጣው፣ ነጥሮም ይወጣል እና የሚጠበቅም ነው። እንደውም በኋላ ልክ ይህንን pause አድርገው አሁን እኮ እንደዚህ ነው ተጸጽተናል ምናምን ምናምን ብለው ደግሞ ለማስተኛት እንዳይመለሱ ነው የምፈልግ።
እንዴ ነው ስጋት ያንተ? ምክንያቱም አንዳንድ ጊዜ የፍትህ አለመኖር በራሱ ፍትህ ነው ይባላል። ምክንያቱም መንገድህን ያሳይሃል ይባላል። ፍትህ ያዝ ለቀቅ ካለ የተወሰነ አለ ብለህ ትዘናጋለህ።
በጣም
የለም ካልክ ግን የለም ነው። ስለዚህ እንዲኖር መስራት አለብኝ የሚል አስተሳሰብና ስሜት በአይምሮ ላይ ይመጣል።
አለቅ።
ስለዚህ እየገበርክ እንኳ ወንድምና እህቶችን እየገበርክ እንኳ ወደ ላቀ ለውጥ ለመሄድ ሲባል ይሄ ነፃነትን የሚመጥን ነገር የለም።
Thank you.
ህይወትም አይመጥነውም፣ ምንም የሚመጥነው ነገር የለም በዚች ዓለም ላይ።
አንድ ነገር ላስታውስ ከዚህ ጋር ተያይዞ፣ እኔ ህፃን እያለሁ ወደ አራተኛ ክፍል አልዘነጋም እያለሁ የእናቴን አባት፣ እናት፣ እህትና ወንድሟን አራቱን አንድ ቀን ነው ብአዴን አሁን ማለት በደንብ family ም ስለሆነ የገደለባት። አራት ቤተሰብን አንድ ቤት ውስጥ ማለት ነው። ይሄን ያደረገው ከቤተሰብ ውስጥ ሆኖ አስብ እንግዲህ ቤተዘመድም ሆኖ ለስልጣን ሲል ያደረገው መሆኑ ቤተሰብ ነው። አሁንም ስልጣን ላይ ያለ ሰው 16 ዓመት ይኸው ከኔ ጋር ልነጋገር 16 ዓመት የሰራውን ስለሚያውቅ።
ምን ሽፍታ ነው ብሎ ነው? የሽፍታ ቤተሰብ በሚል ነው እንደዚህ ያስደረገው ወይስ
የተቃዋሚ ፓርቲ ተብሎ ገኛን ይሄ ብአዴን የሚባለውን ይቃወማል፣ ከኢህአፓ ጋር ግንኙነት ነበራቸው ምናምን በሚባል ነው ያለህ ነገር አምጥተው
በመኪና ነው ያስጎትቱ ነበር። በነገራችን ላይ በተለያዩ አካባቢዎች ላይ የገደሉ ታሪካቸው ራሱ እንዳይነገር በመኪና ራሱ ያስጎትቱ፣ ለቅሶ ራሱ እንዳይቀመጡ የነዋዋ ጎቤ መልኬ ቤተሰብ እኮ ለቅሶ ሁሉ እንዳይቀመጡ ይፈልግ ነበር።
ትክክል።
አጎበር እንኳ የለቅሶ ስነ ስርዓት እኮ ሁሉ እንዳይደረግ በተለያየ ጊዜና ቦታ ይደረግ ነበር። ይሄ ብቻ እንዲያው እንዳብነት አነሳው። በተለያዩ አካባቢ ሲደረግ የነበረው ግፍ እንትኑ እኮ ይደፋ ነበር። የተዘጋጀው ለድግስ የተዘጋጀው ለለቅሶ ስነ ስርዓት የተዘጋጀው ድግስ እኮ ምግቡና እንትን እኮ ተደፍቷል እኮ በአደባባይ። እና ይሄና ይጎተት ነበር፣ አስከሬኑ ይጎተት ነበር በመኪና። ይሄንንም ሲጎተት ምን ሲል አብሮ ነበረ፣ ህዝብም ነበረ፣ ነገሮችን ያይ ነበርና አሁን ደግሞ በዛኛው መንገድ የመቀጠል ይመስላል አካሄዱ።
ምንም ጥያቄ የለውም። ስለዚህ ምን ለማለት ነው፣ ነጥሮ የሚወጣ ትውልድ ስላለ፣ በጣም የሚገርም generation ም ስላለ ያለ መስዋዕትነት ያለ እንትን ስለማይሆን መንግስት የሚቀጥል አሸናፊ እውነት ታሸንፋለች። በዚህ አጋጣሚ ግን የተጎዱ ቤተሰቦችን መደገፉን የሲቪክ ማህበሩም እውነቱን በማጋለጥ እንደገና የሚዲያ ሰዎችም እንዲፈቱ በማድረግ ላይ መጮህ አለባቸው ብዬ አስባለሁ። በተለይ ሲቪክ ማህበራት አድማጭና ተመልካቾችም እንደው አምስትም አስርም ቤተሰብን በተለይ ልጅ ያላቸው ትዳር ያላቸው እነሱን መደገፋቸውን ባይረሱ የተሻለ ነው። ትግሉ ይቀጥላል። ይሄን ነው የምለው ወንድሜ።
መልካም፣ በጣም እናመሰግናለን። እንግዲህ ክቡራትና ክቡራን አድማጭ ተመልካቾቻችን በአጠቃላይ እየሆነ ያለውን ነገር ምንድን ነው በሚል የህግ ማስከበር አይደለም፣ እንዲያውም የአመቱ ቀልድ ነው፣ የአመቱ ቀልድ እስከ ማለት ድረስ ነው የደረሰው። ይሄ ህግ ማስከበር ከተባለ እኛ ወይ ህግን አናውቀውም ወይ ማስከበር ማለት ምን እንደሆነ አይገባንም ማለት ነውና የአመቱ ቀልድ ተብሎ ነው ሊመዘገብ ይገባዋል በሚል አንደኛው አስተያየት ሰጪ ቀደም ሲል ገልጾታል። ስለዚህ ይሄ ህግ ማስከበር አይደለም፣ የዘር ማጥፋት መደላደል እየፈጠረ እያጠፋ እየሄደበት ያለው ነው። በዚህ ውስጥ ይገዳደሩልኛል የሚላቸውን አካላት፣ ድምፅ ይሆናሉ የሚላቸውን አካላት እያሳደደም እያፈነም እየዘጋ እየሄደ ያለበት ነው። ስለዚህ ይሄ ግፍና በደሉ በጣም አስከፊ ነው። ግን ደግሞ ምናልባት ወደ ለውጡ መዳረሻችንን በደንብ አድርጎ ህዝቡ ነቅቶ ወደ ትግሉ እንዲገባ ሊያደርገው ይችላልና እኛ ግፍን መቀጠሉ ይቀጥል ይቀጥል፣ እንዲያውም መሀል ላይ መደናገር እንዳይፈጥር መቀጠሉ ይሻላል። ምክንያቱም ሁሉን ሆ ብሎ ተነስቶ የተሻለ መደላደልና ለውጥ እንዲመጣ እድልን ሊፈጥር ስለሚችል መከራም ስቃይም ግፍም በደልም ሲበዛ በዛው የሚወልደው መልካም ነገር ስለሚኖረው እኛ ለበጎ ነው ነው የምንለው። በጣም እናምናለን፣ እምነት አለን። ለበጎ ሁሉንም ነገር ለበጎ ብለን እንወስደዋለን። ስለዚህ ከዚህ አኳያ በደንብ መታየት አለበት በሚል ነው አስተያየታቸው የሰጡት። ሰፋ አድርገው መደጋገፉ ይጠንክር፣ የአንድነት ትግሉ ይጠንክር። አንዱ ቆሞ በየተራ ነው፣ አሁን በተናጠል ነው፣ በጣም strategic በሆነ መንገድ ነው ጥቃቱ እየተቀጠለ ያለው። በተለይ ያዝ ለቀቅ እያደረጉ አንዳንድ አካባቢዎች ላይ እንደዛ በዛ መንገድ ነው ጥቃቱ እየፈጸመ ያለው። ሁሉም አካባቢዎች ላይ ተጀምሯል። አዎ ተጀምሯል። ግን ደግሞ በደንብ አድርጎ አንድ አካባቢ ላይ ጠንከር አድርጎ ኃይሉንም አሰማርቶ ይፈጽማል። ያን ሲያጠናቅቅ ደግሞ ወደ ሌላው ይሄዳል፣ እየተመታም ጭምር ይሄዳል ማለት ነው እና ብዙ ቦታዎች ላይ ከስሯል። በእርግጥም አሁንም ሀርቦ አካባቢ ደቡብ ወሎ በደንብ አጠናክሮ ጦርነት ሁሉ ሳይቀር ገፍቶበታል። ያዋጣል አያዋጣም እስከ የት ያደርሰናል? አመራሮቹን ለማነጋገር ሞክራን ለመግለጽ ፈቃደኛ አይደሉም። እንግዲህ ቀጣይ የምናየው ይሆናል። ደሴ አካባቢ ያለው ከበባና አፈናም እንደቀጠለ ነው። ጎንደር ዙሪያ ላይ ያለው ነገር ምን እንደሆነ ይታወቃል። ጎጃም በተለያዩ አካባቢዎች ላይ በየጫካው የተሰደደው በብዙ ሺህ የሚቆጠር ወጣት እንግዲህ ትግሉን መቀላቀልና ራሱን መጨረሻውን ማሳመር ግድ የሚለው መሆኑን የሚያመላክት ነገር አለው። ይሄን መስመር ደግሞ መንግስት እየገፋበት ነው። አፈናውን እስሩን ቀጥሎበታል። ጋዜጠኞችን እያፈነን ያለው፣ ጋዜጠኝነትን ጭምር እየዘጋን ያለው፣ እያፈነን ያለው፣ በአጠቃላይ የሚዲያ ተቋማት ሁሉ እንዲዘጉ ራሱ ብቻ እንዲደመጥ እያደረገን ያለው። አጠቃላይ ሂደቱን እስኪ መጨረሻው ምን እንደሚሆን አብረን እናያለን። አብራችሁ የቆየሁት አባይ ዞን ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ሆኖ ወንድማችን፣ እናመሰግናለን።
አመሰግናለሁ። እግዚአብሔር ካንተ ጋር ይሁን።
ቻው።